በሀገር ውስጥም የሚኖሩትን በውጭ ሀገርም የሚኖሩትን ያስደነገጠው የዱቄትና የዘይት ዋጋ ጭማሬ የማይታመን ነገር ነው ነው የምላችሁ። በጣም በሚገርም በአንድ ቀን ይሄ ሁሉ ጭማሬ። እስኪ ስንት ብር ጨመረ? ቪዲዮውን እስከ መጨረሻው like እያደረጋችሁ ጀምሩ። ስንት ብር እንደጨመረ የምነግራችሁ ይሆናል። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ እያልኩ ዛሬ እንግዲህ በአነጋጋሪውና በአስገራሚው የዘይትና የዱቄት ዋጋ ጭማሬ ልነግራችሁ መጥቻለሁ ማለት ነው። እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ ማለት ነው። ውድ ተመልካቾቼ እንግዲህ ይሄ የምታዩት የሮመዳን አስቤዛ የተላከው ግማሹ ወደ ተወልጄ አደግኩባት ጉባሮባ የምትባል ሰፈርና በዛው አካባቢ ደግሞ ወረድ ብሎ ኮሬ የምትባል ሰፈር የላኩት የሮመዳን እቃ ነው ማለት ነው። ውድ ተመልካቾቼ ከምታስቡት በላይ ነው እንግዲህ ዱቄት ጭማሬ ያሳየው በአንድ ጊዜ ማለት ነው። ውዶቼ እንግዲህ ይሄ ዋጋ ጭማሬ ማለት ነው ለሁል ጊዜው የሚቆይ ሳይሆን ለሮመዳን ብቻ ነው ማለት ነው። ይህ ዋጋ እየጨመረ ያለው እንግዲህ ሮመዳን ሲመጣ ሁል ጊዜም የሚታወቅ ነው። 10 ቀን 15 ቀን ሲቀረው በኃይለኛው ዋጋ በጣም ነው የሚጨምረው ማለት ነው። ውድ ተመልካቾች እንግዲህ ዛሬ በስነ ስርዓት የምነግራችሁ ነገር ዱቄት የሚባለውን ነገር ብተውት ጥሩ ነው። ምክንያቱም ሮመዳን ሲገባ ዱቄቱን ታዛላችሁ ማለት ነው። ምክንያቱም ስለሚቀንስ የዛን ሰዓት ይገዛል ባይነኝ እኔ። ምክንያቱም ይሄ ዋጋ ቢወደድም እኛ ለኛ የምትሰጡን ገንዘብ አይቀርብንም። የምትጎዱት እናንተ ናችሁ። ገብቷችኋላ? ይሄ ሆዳም የሆነ ማህበረሰብ የእናንተን ገንዘብ እምድ አድርጎ ለመብላት ሆን ተብሎ የዋጋ ጭማሪ የተደረገ ነገር ነው እና እናንተ እንድትጎዱ እኔ አልፈልግም፣ በነገራችን ላይ ማለት ነው። ምክንያቱም ሮመዳን 10 እና 15 ላይ ሁሉም ነገር በቃ በጣም ነው የሚረክሰው ማለት ነው። ስለዚህ አሁን ላይ ይችን ወቅት ለመጠቀም ነው ሁሉም ሰው ዘይት ስትጠይቋቸው ዘይት የለም ይላሉ። አሉ አለ እኮ፣ ነገር ግን ዋጋ በጣም መያዝ ስለሚፈልጉ ነው ማለት ነው። ውድ ተመልካቾች እንግዲህ በአንድ ጊዜ ዱቄት 4500 ብር ገባ። ተመልከቱ እንግዲህ 4500 ብር ማለት ነው። አላህ ያሳያችሁ። በጣም የሚገርም ነው። እንግዲህ ሌላ ቦታ ስትጠይቁ ራሱ ከዛም በላይ ይጨምሩባችኋል። ወላሂ ነው የምላችሁ። በቃ የሁሉ ጉድ የውጭ ሀገር የመዳም ቅመሞችን ገንዘብ ለመብላት ነው እንጂ የዋጋ ጭማሪ በቃ ይህን ያህል ተደርጎ አይታወቅም ማለት ነው። 20 ሊትር ዘይት 5200 ብር ገብቷል። አስቡ እንግዲህ ይሄ ሁሉ ዋጋ የት ለመድረስ እንደሆነ አላውቅም። እና በጣም ነው የተወደደውና ሌላው ሌላው ባለበት ነው። ዘይትና ዱቄት ላይ በጣም በኃይለኛው ዋጋ ጭማሪ አሳይቷል። የተቀረው ደህና ነው። ተምርም ቢሆን 50 ብር ምናምን ነው እንጂ ብዙ ይሄን ያህል ጭማሬ ያሳየው ነገር የለም ማለት ነው። እና ውድ ተመልካቾቼ በጣም በሚገርም ሁኔታ ዋጋ በጣም እየጨመረ ነው ያለውና ትንሽ ብትታገሱ ጥሩ ነው። በተለይ በተለይ ሌላ ሌላውን አሁን እነ ስኳር፣ እነ ተምር፣ እነሚበጠበጡ እነ ማንጎ ምናምን ስኳር፣ ይሄ አጃ ምናምን እየገዛችሁ ብታሳልፉ ጥሩ ነው። ወላሂ ይህን ያህል የተጋነነ ገንዘብ ዘይት የማይቀር ነገር ነው። ዘይት ምንም ቢወደድ ያለ ዘይት የሚሆን ነገር የለም። ነገር ግን ዱቄቱ ቢቀርስ ዱቄቱ ይህን ያህል ምንም የሚፈይደው ነገር የለም አይደል እንዴ? እንጀራቸውን ይብሉ። ምን በአመት አንድ ጊዜ ዱቄት ሄዴና ዳቦ መብላታቸውን መቼም አያቆሙ አይደል እንዴ? ስለዚህ እንጀራውን እየበላ ብጥባጡን እየበጠበጠ ይጠጣ፣ ተምሩን ቀጨት እያደረገ ማለት ነው። ወላሂ በጣም እኮ በዛ እኮ ዱቄት ላይ በጣም ነው የበዛውና እኔ የራሴ ይሁን አልልም፣ እናንተ ተጎዱ እኔ ላግኝ አልልም፣ አሁንም ቢሆን ማለት ነው። ስለዚህ ዋጋ የሚቀንስ ከሆነ ትንሽ ታግሰን ብናየው በጣም ጥሩ ነው። የሚጨምርም ከሆነ ደግሞ ይቀራል ማለት ነው። ብዙ አትጨናነቁ። ወላሂ የሚያስፈልገው ነገር ለሮመዳን ዋናው አስፈላጊ ነገር ምን እንደው ታውቃላችሁ? የማንጎ የሚበጠበጠው ዱቄቱ የብርቱካኑ፣ ከዛ ተምር፣ በቃ ስኳር፣ ቡና፣ በቃ ይህን ነገር ካደረጋችሁላቸው ምስር፣ እንዲሁም ለወጥ የሚሆኑ ነገሮችን ካደረጋችሁላቸው በቂያቸው ነው። ወላሂ እንጀራውን ቅርጥጥ እያደረገ እንጀራውን እየጋገረ ይብላ። ዱቄቱ ቢቀርስ ይህን ሁሉ ገንዘብ ከማውጣት ዱቄቱ ቢቀር ምንም የሚጎዳቸው ነገር የለም። እናንተ ናችሁ የምትጎዱ። ገንዘባችሁ የሚያልቀው የእናንተ ነው። ነገ ጧት እዚህ ሲመጡ ብዙ መከራዎች የምታሳልፉበት ማለት ነው። ስለዚህ ዋጋ ራሱ አንዳንድ ቦታ ስትሄዱ ማለት ነው ሁሉም ነገር የተለያየ ይሆንባችኋል። ወላሂ አንድ ቦታ 50 ብር ጨምሮ ታገኙታላችሁ፣ አንድ ቦታ ደግሞ ቀንሶ ታገኙታላችሁ። አሁን ብዙ ሰው እየተጠቀመ ያለው በፊት ከዝኖ አስቀምጦ አሁን ላይ ዋጋ ጭማሪ ነው በቃ የሚጠባበቀው ማለት ነው። ስለዚህ በቃ አሁን ላይ ሰው ጅብ ሆኗል። በቃ ጅብ ሆኗል። ባገኘው አጋጣሚ በቃ ገንዘብ መሰብሰብ ነው። ገንዘብ እኮ ደግሞ ያለ አግባብ ገንዘብ ቢሰበሰብ ምንም ጥቅም የለውም። ነገ ጧት ረጋፊ ነው ሁሉም። ስለዚህ ውድ ተመልካቾቼ ይህን ልላችሁ ነው የገባሁት ዛሬ ቪዲዮ የሰራሁላችሁ። ይህ አቅራጥ እንግዲህ እንደምታዩት ወደ ገጠር በግመል ነው የጫንኩት ማለት ነው። ዛሬ ብዙ ጊዜ ወደ ገጠር ስታዘዝ ያው በግመል ነው። በእኛ ሀገር በተለይ እንደዚህ ወልተኬ፣ ሊሞ፣ በአባራጆ እንደዚህ ኮሬ ምናምን በእኛ ሀገር ጉባሮባ ስንላክ በግመል ነው የምናደርሰው ማለት ነው። ስለዚህ ዛሬ እንግዲህ ግመል ነው የጫንኩት ማለት ነው። ውድ ተመልካቾቼ የአንዲት እህቴ ትዕዛዝ ነው ለቤተሰቦቿም ለአማቶቿም እንዲሁም ለእህቷ ባዘዘች መሰረት በስነ ስርዓት ገዝቼ ልኬላታለሁ ማለት ነው። በጣም ደስ የሚል የሮመዳን አስቤዛ ነው ማለት ነው። ያው እንግዲህ ቢወደድም ምንም ማድረግ ስለማይቻል እናንተም ያው እንግዲህ የተወደደውን ተወት እያደረጋችሁ ረከስ ያለውን ነገር ለቤተሰቦቻችሁ ማስደሰት ነው ማለት ነው። ዘይቱ ነው እንጂ እንደው ምንም ቢሆን ዘይቱ ነው እንጂ መቅረት የሌለበት ዱቄት ከአቅም በላይ ከሆነ መቅረት ይችላል። ምክንያቱም እንጀራቸውን ይብሉ። እንጀራ አይደል እንዴ እስከዛሬ የሚበሉት? ሮመዳን ስለሆነ ብቻ ዱቄት ብቻ ማን ያለው? ሌላ ነገር ቀናሽ ነገር መግዛት ይቻላል። እንደዚሁ እርሻ ምናምን ትንሽ ጎንጨት ያለ ደግሞ ጤፍ አሪፍ ነው። አሁን ላይ 155 የሚሉት ጤፍ አለ፣ 160 ነው የከፍተኛ የሚሸጠው ማለት ነው። ጤፍ መግዛት ይቻላል። አሁን ላይ ዱቄት ተመግዛት ጤፍ ብገዙላቸው እህል ብገዙላቸው አሪፍ ነው። ወላሂ ለአዚም ዱቄት በጣም ድንበር እያለፈ ነው። ዱቄት እኮ ብዙ ጊዜ አይጠቀሙትም፣ ግን ጤፍና ማሽላ ብትገዙላቸው አቀላቅለው ገዝተው እንትን ብለው አበጃጅተው አስፈጭተው እንጀራቸውን ይበላሉ ማለት ነው። ስለዚህ ይህን ዱቄት አዘዛችሁትና ዱቄት ወይም ገንፎ ወይም ዳቦ በልተው አያድሩም። እንጀራ መሰራቱ አይቀርም። ስለዚህ ከአቅም በላይ ውድ ከሆነ መተው ይቻላል ማለት ነው። ውድ ተመልካቾቼ እንድትጎዱ ስለማልፈልግ ነው። ብዙ ጊዜ እንደዚህ አይነት ቪዲዮ በምሰራ ሰዓት ብዙ ሰው እየጠላኝ ነው ያለው። ብዙ ሰው መነጋገሪያ አድርገውኛል። ብዙ ሰዎች ቪዲዮ ሰርተውብኛል ስለማትመለከቱ እንጂ ማለት ነው። በሳዑዲ ሪያል እንዲያሰሩ እያለ እየተናገረ ያው ነው ቀባጢሶ ምናምን የሚሏቸው ሰዎች አሉ። ባፍ አይሰክሷችሁ። በቃ ለእናንተ ማንም የሚያዝንላችሁ ነገር የለም። በቃ አቅማችሁ የማይፈቅደውን ነገር ማቆም ነው።